ሰላም ውድ ቤተሰቦቻችን፣ እንደምን ሰንብታችኋል? ከ shelf ላይ የተሰኘው ፕሮግራማችን ተጀምሯል። አለምሰገድ አበበ ነኝ። ከ shelf ላይ የተሰኘው ፕሮግራማችን ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች ላይ ትኩረት አድርጎ የሚቀርብ የቴሌቪዥን ፕሮግራም ነው። አብራችሁ እንድትቆዩ በማክበር ጋብዛለሁ። ዛሬ በፕሮግራሜ አርማወር ሃንሰን የምርምር ኢንስቲትዩት ብዙ ምርምሮችን በመስራት የሚታወቅ የምርምር ተቋም እንደሆነ ይታወቃል። እንዲሁም ደግሞ ደብረ ብርሃን ዩኒቨርሲቲ ደግሞ ላለፉት 18 ዓመታት በመማር ማስተማሩ፣ በምርምሩ፣ በማህበረሰብ አገልግሎት ላይ ትልቅ ስራዎችን እየሰራ የሚገኝ ተቋም እንደሆነ ይታወቃል። እነዚህ ሁለት ተቋማት ዛሬ በጋራ ለመስራት ስምምነት አድርገዋል። በተለይ በጤናው ዘርፍ ላይ ብዙ ምርምሮች የሚሰሩ ተቋማት እንደመሆናቸው መጠን አንደኛው ከአንደኛው ጋር በጋራ ለመስራት ባለው የሰው ኃይል፣ በቴክኖሎጂ፣ በ experience የሚሰሩ ምርምሮች ቶሎ ተግባራዊ እንዲሆኑ አቅም ሊፈጥር የሚችል የስምምነት ሰነድ ነው የተፈራረመው። በዚህ ዙሪያ ደግሞ እንግዳ ያደረግናቸውና ስለ ደብረ ብርሃን ዩኒቨርሲቲም የተወሰነ ነገር እንዲነግሩን፣ በተጨማሪም ደግሞ የስምምነት ሰነዱ እንደ ተቋም ምን ይዞት የሚመጣው መልካም ነገር አለ በሚለው ዙሪያ እንድናወራ ዶክተር ንጉሱ ታደሰን እንግዳዬ አድርጌያቸዋለሁ። የደብረ ብርሃን ዩኒቨርሲቲ ፕሬዚዳንት ናቸው። ከእሳቸው ጋር ቆይታ እናደርጋለን። ዶክተር፣ እንኳን ተገናኘን።
እንኳን ተገናኘን።
በጣም ደስ ብሎናል ስለተገናኘን። እንግዲህ ሁለተኛ generation ዩኒቨርሲቲ ነው የደብረ ብርሃን ዩኒቨርሲቲ በ1999 እንደተቋቋመ መረጃዎች ይነግሩናል። እንደ ተቋም ደግሞ ስናየው ብዙ ምርምሮች የሚደረጉበት እና የሚሰሩበት ተቋምም እንደሆነ መረጃዎች ይነግሩናል። የተለያዩ ሪፖርቶችንም እየተመለከትን ነው። እንደ መነሻ የሆነን ዘንድ እስኪ የተወሰነ ስለ ደብረ ብርሃን ዩኒቨርሲቲ ይንገሩንና ወደ ውይይታችን፣ ሰፋ ወዳለ ውይይታችን እንገባለን።
እንደገለጽከው የደብረ ብርሃን ዩኒቨርሲቲ የሁለተኛው ትውልድ ዩኒቨርሲቲ ነው። Second generation የሚባለው ትውልድ ዩኒቨርሲቲ ነው። ዩኒቨርሲቲያችን አንድ ዋና ካምፓስ አለው ሲመሰረት የነበረበት። ቀጥሎ ደግሞ የጤና ሳይንስ አስራት ወልደየስ ጤና ሳይንስ ካምፓስ አለው። ሌላ አሁን ደግሞ በሁለተኛ ደረጃ ስራ እየጀመረ ያለ የመሀል ሜዳ ካምፓስ አለው። በርካታ የምርምር site ኦች ደግሞ አሉት። እዛው ግቢ የአፈር ምርምር site አለው። አንኮበር ላይ የመድኃኒታዊ እጽዋት ወይም ደግሞ ሀገር በቀል እና የመድኃኒት ማበልጸጊያ ማዕከል አለን። አንዱ ሌላኛው የምርምር site ኣችን ነው። ሸዋሮቢት ላይ የአትክልትና ፍራፍሬ ምርምር ማዕከል አለን። እነኚህ ዋና ዋናዎቹ እንደ site እየሰራንባቸው ያሉ ተቋም ነው። ይሄ ተቋም አሁን purely የ applied science ተቋም እንዲሆን እንደ ሀገር designate ተደርጓል። በጥናት ነው የተለየው። ከነበሩን ፕሮግራሞች ሁሉንም ሳይሆን በጣም በተወሰኑት ላይ አተኩረን የበለጠ ሀገር በሚጠቅም መልኩ ለመስራት አቅደን እየተንቀሳቀስን ነው አሁን ያለነው። ሽግግር ላይ ነው ያለነው። Almost ግማሽ ያክሉን መሄድ ጀምረናል ብዬ ገምታለሁ። ገና የሚሰሩ ስራዎች ይኖራሉ ብዬ ገምታለሁ። እንግዲህ ዩኒቨርሲቲው የ applied science ዩኒቨርሲቲ ሲሆን more ተግባር ተኮር ትምህርት፣ ችግር የሚቀርፍ ምርምር እና የማህበረሰብ አገልግሎት ስራ እንድንሰራ ነው focus አድርገን እየሰራን ያለነው፣ ወይም ሽግግራችን ይሄንን achieve ለማድረግ እንዲሆን ነው እየተሰራ ያለው ማለት ነው። አሁን በአሁኑ ደረጃ ይሄ ጉዞ ተጀምሯል። ብዙ ርቀትም በመሄድ ላይ ነው ያለነው። I think የተሳካ ጉዞም ይሆናል ብዬ ገምታለሁኝ።
በጣም ደስ ይላል። እንግዲህ በጣም ደስ ይላል። የምርምር ማዕከሉ ብዙ ምርምሮች እንደምታደርጉ፣ በርካታ ተማሪዎችንም እያስተማራችሁ እንዳለ፣ በምርምሩ ዘርፍ እንግዲህ የአንኮበር site የ botanic garden site ነው። ወደ 24 ሄክታር አካባቢ ነው። የተፈጥሮ ደን ያለበት አካባቢ ነው። ይህንንም መንከባከብ እንደ ሀገር ትልቅ አቅም ይሆናል ብለን እናምናለን እና በዘርፉ ላይ ብዙ ምርምር የሚያደርጉ ወጣቶችም አንጋፋ ተመራማሪዎችም እንዳሏችሁ ይታወቃልና አንዳንድ የምርምር grant ኦችም ነበሯችሁ በዚህ በሳይንስና ቴክኖሎጂ የተሰጣችሁ፣ አሁን ምን ላይ ነው ያለው የሚለውንስ?
በጣም ጥሩ። የአንኮበር የእጽዋትና የአገር በቀል እውቀት ምርምር ማዕከል ነው ማዕከሉ። ይሄ የምርምር ማዕከል ዓላማው አንደኛ ለመድኃኒት የሚሆኑ እጽዋቶችን አሰባስቦ እነኛ እጽዋቶችን መንከባከብ ነው። ሁለተኛው ይሄንን መድኃኒታዊ እጽዋት የሚያውቁ አባቶች እናቶቻችን አሉ። ምናልባት እነኚህ ሰዎች 70 ዓመት 80 ዓመት እየሆናቸው ነው። የእነኚህ ሰዎች እውቀት በደንብ አግባቡ መሰነድ አለበት፣ መያዝ አለበት፣ ለትውልድ መሸጋገር አለበት። ስለዚህ የእነኚህን ሰዎች እውቀት ማቀብ ወይም ማሰባሰብና ማልማት ነው። ለእውቀቱ ባለቤቶችም ደግሞ እውቅና መስጠት ነው የሚሆነው። ሁለተኛው። ሶስተኛው ላይ ደግሞ መድኃኒታዊ እጽዋቱን መንከባከብ ብቻ ሳይሆን ከዛ ከመድኃኒት ከሚሆነው እጽዋት ላይ በመነሳት የተጀመሩ ባህላዊ መድኃኒቶች አሉ። እነኚህ ባህላዊ መድኃኒት ወደ ዘመናዊ መድኃኒት እያደጉ እንዲሄዱበት የመስራት ስራ ነው እየሰራን ያለነው። ይሄ ስራ ብዙ ርቀት ሄዶ አሁን almost ከተሳካልን በዛ አመት ወደ ሶስት ምርቶችን እናመርታለን ብለን እንገምታለን። ወይ አንዱን ወይ ሁለቱን፣ ከተሳካ ደግሞ ሙሉ ለሙሉ ሶስቱንም achieve እናደርጋለን ብለን እንገምታለን። ብዙ ርቀት ሄዷል። አሁን ያው መድኃኒታዊ ከሰው ላይ ተግባራዊ የሚደረግ መድኃኒት በጣም ጥንቃቄ ይጠይቃል። ዓለም አቀፍና ሀገር አቀፍ ስታንዳርድም አለው። ያንን ማለፍም ይጠይቃል። በችኮላ የሚሆን አይደለም። ትዕግስት ይጠይቃል። ብዙ ጊዜ የጀመራችሁን ነገር የደረሰ ለምን አይፈጥንም ምናምን የሚሉ ሰዎች አሉ። ያው ሳይንሳዊ ሂደት ስለሆነ ያን ሳይንሳዊ ሂደት መጠበቅ የግድ ይላል።
ዝም ብሎ ማስኬድ አይቻልም።
አይቻልም።
አይቻልም። ብዙ process ኦች ማለፍ አለበት።
አዎ፣ እንደው በፍጥነት በአንድ ቀን ጀንበር የሚመጣ አይደለም። ፈጥነናል ማለት አይደለም። የቀሩን ትንሽ ወደኋላ የዘገየንባቸው አሉ። እነሱን ምክንያት ለማቅረብ አይደለም። ያንን መፍጠን አለብን። ግን ሂደቱን የጠበቀ ጉዞ መጓዝ ደግሞ የግድ ይላል። ይሄን ስራ የምንሰራው ከሀሪ ጋር ነው። ይሄን ስራ የምንሰራው ከሳይንስና ኢኖቬሽን ሚኒስቴር ጋር ነው የምንሰራው። ከኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ነው የምንሰራው። እነሱ ፈንድ አድርገውናል። አይተው potential እንዳለ፣ ያ ነገር ወደ ምርት መቀየር እንደሚችል አይተው ነው ፈንድ ያደረጉን። ይሄ ፈንድ ከነሱ ቢገኝም ተመራማሪ ከነሱም ከኛም ከሀሪም አድርገን ነው እየሰራን ያለነው። ገንዘብ በመስጠት ብቻም አይደለም፣ ፕሮጀክቱን ይከታተሉታል፣ የት እንደደረሰ እገዛም ያደርጋሉ። የ capacity building ም ስራም ይሰራሉ። ሀሪ ደግሞ አንዱ ትልቁ አጋራችን ሆኖ የበለጠ ስራ እንድንሰራ እያደረገን ነው። እና አሁን በዚህ ስራ ላይ ይሄ safety የሚባለውን ይሄ መድኃኒት ስንቀምመው የሚያመጣው በሰው ላይ አደጋ አለው የለውም የሚለውን part እያለፍነው ነው። አሁን ይህን part conclude እያደረግን ነው። የወረቀት ስራ ነው። የላቦራቶሪ ውጤቱ ጥሩ ነው የሚያሳየው ነገር። ቀጥሎ ያለው ስራ ደግሞ ይሄ እንደ መድኃኒት ብንጠቀምበት ምን ያክል ያድናል፣ በምን ያክል ልክ እንግዲህ እያመረትነው እንሂድ፣ ቀጥሎ እንዴት ይሄ ምርት በሀገር ደረጃ እናስተዋውቀውና ወደ ምርት እንግባ የሚለው part ነው የሚቀረው። I think ቀጣይ focus ኣችን ይሄ ነው። ዛሬ የተነጋገርነውም እዚህ ላይ አተኩረን ቀጣይ እንድንሰራ፣ ይሄንን በሰው ላይ ጉዳት አለ የለውም የሚለውን part እየጨረስነው ስለሆነ
በጣም ደስ ይላል።
ምን ያክል ብቃት አለው የሚለውን፣ በምን ያክል ልክ እንግዲህ ወደ ምርት እንውሰደው፣ እንዴት ከሌላው ጋር አብረን እንስራ የሚለው part ደግሞ የሚቀጥለው phase ይሆናል ማለት ነው።
Phase ይሆናል። በጣም ደስ ይላል። አሁን እንግዲህ ኢትዮጵያ deep የሆኑ ኖሌጆች አሉ፣ እንደነ መጽሐፈ መድኃኒት፣ መጽሐፈ ፈውስ የሚባሉ የተጻፉ ከጥንታውያን መጽሐፎች አሏት። አሁንም ደግሞ በሰው አእምሮ ውስጥና ችሎታ ውስጥ ያሉ እንዲሁ የተቀመጡ አሉ። ስለዚህ አንዱን ስራ የደብረ ብርሃን ዩኒቨርሲቲ እየሰራ ነው። በዚህም እናንተ ልትመሰገኑ የሚገባ ነው ብዬ አምናለሁ። ብዙ የሄዳችሁም ነው ብዬ ነው የማምነው። እና ዛሬ የተደረገው የአሃሪና የእናንተ የሁለትዮሽ ግንኙነት የጋራ ስራ agreement ወይም ደግሞ ይሄ memorandum of understanding ምንድን ነው መልካም ነገር ይዞ የሚመጣው? ምን ምን ደረጃ ድረስ አብራችሁ ለመስራት ነው?
በጣም ጥሩ። ዛሬ ከሀሪ ጋር የጋራ Umbrella memorandum of understanding ተፈራርመናል። ዓላማው ሁለት ነገር ነው ዛሬ ያደረግነው። አንደኛው የጀመርነው ይሄ ከእጽዋት በመነሳት መድኃኒትን መቀመም ወደ ዘመናዊ ማሳደግ የሚለው ነገር በምን ደረጃ ላይ ነው ያለው የሚለውን ነገር በጋራ እንድናይ ነው። አንዱ ፕሮጀክት ነው እሱ። ሁለተኛው ደግሞ ያልጀመርናቸው ሌሎቹ በጋራ የምንሰራቸው ምንድን ናቸው የሚለው ነገር ላይ እንድንወያይ ነው የተገናኘነው። ከዚህ በፊት specifically በአንኮበር ላይ ተፈራርመን ነበር። እሱን እየሰራን ነው። አንዱ የገመገምነው ምን ላይ ደረሰ ብለን ያልነውም እሱን ዛሬ ግን ሌሎቹ ደግሞ potentially collaborate የምናደርግበት፣ ትብብር የምንፈጥርባቸው ደግሞ እድሎች አሉ። ያንንም እድሎች ሊይዝ የሚችል አንድ umbrella የሆነ memorandum of understanding እንፈራረም የሚል ዓላማ ይዘን ነው የተገናኘነው። ስለዚህ ማስፋት እንደገናም ደግሞ ያለው የጀመርነው ስራ ደግሞ ምን ላይ ደርሷል የሚለውን የመገምገም ስራ ነው። አሁን ባለን discussion የደረስነው አብረን የምንሰራቸው ሌሎችም እንዳሉ ለይተናል። አሁን ያለበት ደግሞ Process እንትን progress ኡን ገምግመናል። ቀጣይ second phase ላይ አሁን መስራት እንዳለብን ነው የለየነው እና ጥሩ የሆነ productive የሆነ ውይይትና የጋራ መግባቢያ ሰነድ መፈራረም ስነ ስርዓት ነበር የነበረው።
አህሪ እንደ ተቋም የ53 ዓመት ከ53 ዓመት በላይ እድሜ ያለው ተቋም ነው። ብዙ ምርምሮች የሚደረጉበት፣ በተለይ በጤናው ዘርፍ ላይ በጣም successful የሆኑ ምርምሮች የሚያወጣ ተቋም ነው። እናንተ ደግሞ በርካታ ተመራማሪዎች የሚፈልቅባችሁ፣ ወጣት ተመራማሪዎች የሚወጡበት ነው። ስለዚህ እዚኛው ጋር ከፍተኛ የሰው ኃይል የሚፈልቅበት ነው። እዚኛው ላይ ደግሞ ትልቅ experience ያለበት ነው። ከቴክኖሎጂም ጀምሮ ብናይ አሃሪ ውስጥ ብዙ አይነት የላቦራቶሪ ቴክኖሎጂዎች ይኖራሉ። ስለዚህ በዚህም ላይ ብዙ ተደጋግፎ መሄድ የሚቻል ይመስለኛል። ምን ይላሉ?
እውነት ነው። As an applied university እኛ የተግባር ዩኒቨርሲቲ በመሆናችን theoretical የሆነ ነገርም እናስተምራለን። Practical የሆነውም ነገር ለልጆቻችን እናስተምራለን። ምርምራችንም more ችግርን የሚቀርፍ፣ በተግባር የሚተረጎም እንዲሆን እንፈልጋለን። ይሄን ለማድረግ ደግሞ እኛ ገና የ18 ዓመት ወጣት ነን። ስራ የጀመረው በ1999 ነው። እንግዲህ 18 ዓመታችን ነው። እዛ 18 ዓመት የቆየ ተቋም ላይ አዳዲስ ወጣት ተመራማሪዎች፣ አስተማሪዎች አሉ። ሁለተኛ ፍላጎት አለ፣ energy አለ። ግን ደግሞ ይሄ አጭር እድሜ ያስቆጠረ ተቋም ስለሆነ የምንፈልገውን ምርምር ሰርተን የህብረተሰቡን ችግር እንቀርፋለን ካልን ከሌላ ልምድ ካላቸው ተቋማት ጋራ መተባበር የግድ ይላል።
የግድ ይላል።
አዎ፣ እኔ በሀገራችን በሬ እንኳ ሲገራ እኮ ሁለቱ ወይፈን አንዴ አይጠመድም።
አይጠመድም።
የተገራው ትልቁ በሬ ገና ከሚጀምረው ወይፈን ከምንለው ጋር ነው አብሮ የሚጠመደው።
ይቀናጃል።
ይቀናጃሉ፣ ያለማምደዋል። ሌላ ተኪም ያፈራል። እሱም ደግሞ እንደዚህ እያለ። ስለዚህ እኛ አሁን ሀርመን ሃንሰን ሰፊ ልምድ ያለው፣ facility ውም በጣም የተሻለ፣ ጥሩ ተመራማሪም ያሉት፣ almost አገራዊ ፋይዳ ይዞ እየሰራ ያለ ተቋም ነው። የእኛ ደግሞ ቅድም ያልኩህ ተቋም ነው እና ፍላጎት ግን አለ። ሁለቱን አንድ ላይ ብናደርገው synergy እንፈጥራለን። አንደኛ የጋራ ዓላማችንን እናሳካለን። ሁለተኛ facility ዎቹን share እናደርጋለን። ሀሪ ጋ ያለ እኛ ጋ ያለውን ተመራማሪም share እናደርጋለን። በዚህ ሂደት ውስጥ የእኛም ዓላማ የእነሱም ዓላማ ይሳካልና ሁለታችንም ለጋራ ዓላማ የምንሰራበትን እድል የፈጠረ አካሄድ ስለሆነ የዚህን ተቋም potential መጠቀም ስላለብን ነው። በቅርብ ርቀት ላይ ያለን ነው። ሲሰሩ ውሎ መመለስ ይቻላል። አዲስ አበባም እዛም እኛ ጋር 120 ኪሎ ሜትር ብዙ ርቀት አይደለም።
120 ኪሎ ሜትር።
ጠዋት ደብረ ብርሃን የሚመጣ ሲሰራ ውሎ ማታ መመለስ ይቻላል እና geographical advantage ም አለን። ያንንም እድል maximize ለማድረግ ነው ዛሬ የተገናኘነው።
እንደው የገረመኝ የእናንተ website ላይ የሐኪም ግዛው መታሰቢያ ሆስፒታል የሚባል አለ። ልክ ነኝ?
አዎ።
ስለዚህ በዛ ውስጥ በርካታ ሰዎች ይታከማሉ፣ በዛው ደግሞ ምርምሮች ይደረጋሉ። እኔ አንድ መረጃ ላይ ስመለከት ለምሳሌ እንደነ ቻይና አይነት የሩቅ ምስራቅ ሀገሮች የሕክምና ተቋማቸው በሁለት አይነት መንገድ ህብረተሰቡን ያክማል። አንደኛ በዘመናዊ መልኩ ያክማል። ሁለተኛው ደግሞ በባህላዊ ባደገ የባህላዊ እውቀት ላይ የተመሰረተ ሕክምና ያደርጋሉ። ስለዚህ ለእናንተ ጥሩ platform ነው ወይም ደግሞ አቅም ነው ብዬ አምናለሁ። በዚህ ላይ የተሰራ ነገር ይኖራል እየተሞከረ ያለ? ምናልባት አሁን እንግዲህ ሶስት እናወጣለን ብለን እንገምታለን ብለዋል ቅድምና ከዚህም አንጻር ማየት አለብን ብዬ አምናለሁ እና የአህሪም አብሮ ተቀናጅቶ መስራት እዚህ ላይም ጥሩ ነገር ይኖራል ብዬ አምናለሁ።
እውነት ነው። እኛ ሀገር እውቀት አለ። አባቶቻችን እናቶቻችን እውቀት አላቸው ብዬ ነው የምገምተው። ይሄን እውቀት በአግባቡ የመያዝ እና ለትውልድ እንዲሸጋገር ማድረግ ላይ ግን በደንብ የሰራንበት አይመስለኝም። በዛ ምክንያት የእኛ ሀገር curriculum ወይም የእኛ ሀገር ትምህርት ብዙ ጊዜ የሀገሩን በደንብ ተመልክቶ የሀገሩን ይዞ እንዲሄድ ተደርጎ የተቃኘ አይደለም። So ልጆቻችን ምንድን ነበር የነበረው እውቀት ከሚለው አይጀምሩም። ወዲህ ከውጭ በመጣ እውቀት ላይ ተንተርሰው ነው። የውጭ እውቀት በሀገራቸው ሁኔታ ተቃኝቶ የተዘጋጀ ሊሆን ይችላል። እውቀት global ነው፣ ምንም ጥርጥር የለውም። አሁን አንዳንድ ጊዜ ደግሞ የሀገርክንም እውቀት የሀገርክንም ችግር ለመቅረፍ በጣም አስፈላጊ ይሆናል። ይህን part የግድ ማሳደግ ይኖርብናል። እኛ እንዳልከው ሆስፒታል አለን፣ ሐኪም ግዛው ሆስፒታል በጤና ሳይንስ ስር ያለ ነው። እዚህ ላይ የሚሰጠው ያው የተለመደው ዘመናዊ ሕክምና የምንለው አይነት ነገር ነው። ይሄ I think ሁሉም አካባቢ ያለ ይመስለኛል እንግዲህ ሀገራችን ውስጥ። ነገር ግን የእኛ ማህበረሰብ የሚድነው ሆስፒታል ሄዶ ዘመናዊ ሕክምና በማግኘቱም ብቻም አይደለም። እናቶቻችን አባቶቻችን ቅጠል ቀጥበው ጨምቀው ሲታከሙ ቆይተዋል ለዘመናት። ዘመናዊ ሕክምና ከመምጣቱ በፊት ይህን ሲያደርጉም ቆይተዋል። ይሄ የድሮውን ትውልድ ይዞ ያቆየ እዚህ ያደረሰ ነው ብዬ ገምታለሁ። ለምንድን ነው ይሄኛውን ከዘመናዊ አሁን ከመጣው ጋር አንድ ላይ የማናስተሳስረው የሚለው ነገር የእኛ የምሁራኖች ገና ያልፈታነው ጥያቄ መሆንም ያለበት ነው ብዬ ነው የምገምተው። ዩኒቨርሲቲዎችም እዚህ ላይ መስራት አለባቸው ብዬ ገምታለሁ። እኛ ወደፊት አሁን እነኚህ ሶስት ምርቶች ልናወጣ ነው ብለናል አይደለም? እነኚህን ሶስት ምርቶች ካወጣን በኋላ ዘመናዊ ሕክምናው እነኚህን ጎን ለጎን ለማስኬድ ነው የምንፈልገው። ተስፋ አለው አሁን ባለው ሁኔታ። እውነቱን ለመናገር 60 ሰዎች የመድን ዋስትና ገብተን እነሱ ላይ ነው የተሞከረው። ምንም በእነሱ ላይ አሁን side effect እንደሌለው ሳይንሱ በሚፈቅደው መልኩ ለማረጋገጥ ተሞክሯል። አንድ ውጤት ነው ብዬ ነው የምገምተው። ራሱ የሚደረገው ነገር የሚታሰበው መድኃኒታዊ አቅሙን test የማድረጉ ቀጥሎ የሚቀጥል ነው የሚሆነው። ግን አሁን ባለው እነሱ ቆዳ ላይ ተቀብቶ ሲታይ ምንም የሚያመጣው ተጽዕኖ እንደሌለ ነው አሁን ዛሬ የሳይንስ ውጤቱ የሚያሳየን።
በጣም ደስ ይላል።
አንድ step ነው ብዬ ነው የምገምተው። ቀጥሎ efficacy የሚሉት አለ በሳይንሱ አካሄድ። እሱ ይሄ መድኃኒት ምን ያክል ያድናል አቅሙን የሚለውን ነገር የታለመው ዓላማ ይውላል ወይ የሚለው ነገር second phase ላይ ነው፣ እሱ የተጀመረ ነው። ይሄኛው part ግን ብንጠቀምበት ምንም side effect ተጽዕኖ የማያመጣ መሆኑ ተረጋግጧል። ያንን ካደረግን እኛ ሀሳባችን ምንድን ነው? ለእኛ ሆስፒታል ለሀገራችንም ሆስፒታል ጎን ለጎን ሁለቱም ሕክምና እንዲካሄድ እንፈልጋለን። ቅድም እንዳልከው ቻይና፣ ጃፓን ምናምን እንዲህ አይነት ጥሩ ልምድ አላቸው ብዬ ነው የምገምተው። እኛም ጋር አለን። የእናት አባቶቻችንን እውቀት ማስቀጠል አለመቻል ካልሆነ በስተቀር እውቀትማ አለ፣ ሲድኑበትም እናያለን እኮ። እና ይሄን part የበለጠ እንትን እንበለው ነው። ቅድም እንዳልኩህ የአባት እናቶቻችንን እውቀት ማቀብ፣ ማቆየት፣ ማሸጋገር ነው። ይሄ የአንኮበር ቦታኒካል ማዕከል ብለን እያቋቋምነው ያለ ነው። ለሕክምና ማዋል ነው። ጎን ለጎን ደግሞ ማለት ነው የእነሱን እውቀት ተጠቅመን እነኛን መድኃኒቶች ሰርተን parallelly ሕክምናውን ለማስኬድ ነው እና ተስፋ አለን። ምናልባትም ከአንድ ዓመት በኋላ ውጤታማ ሆኖ እንግዲህ እናየዋለን ብዬ ገምታለሁ።
ውጤታማ ይሆናል።
እኔ ትልቅ ተስፋ አለኝ።
የአሃሪ ሚና እዚህ ጋር ምን ይሆናል ብለው ያምናሉ?
የአሃሪ ሚና ትልቅ ነው። ከኛ የተሻለ የ lab facility ያላቸው እዚህ አንድ የእነሱን facility መጠቀም አለብን። Nationally and internationally accredited የሆኑ ላቦራቶሪዎች አላቸው። ይሄ መድኃኒት ስናወጣ በዓለም አቀፍና በሀገር አቀፍ እውቅና ባገኙ ላቦራቶሪ ካልሰራነው acceptance አይኖርም። ዝም ብሎ በተራ ወይም ደረጃውን ባልጠበቀ ላቦራቶሪ ሰርተን መድኃኒት ቀመምን ልንል አንችልም። ተቀባይነትም አይኖረውም።
አንዱ ያ ነው። ስለዚህ እነሱን የላቦራቶሪ facility share ማድረግ ስላለብን ነው። እሱን በሰፊው እያገዙን ነው። ሁለተኛ ልምድ ያላቸው ተመራማሪዎች አሉ። Already exercise ያደረጉ፣ ልምምድ ያደረጉ፣ ሳይንሱ ላይ ጠለቅ ያለ እውቀት ያላቸው የእኛ አዳዲስ ወጣቶች ነው እያለው እነሱን ስንቀላቅላቸው የበለጠ ወጣቱም ነባሩም አንድ ላይ ሆኖ ለመስራት እድል ይፈጥርልናልና ተመራማሪዎቻቸውን ለመጠቀም፣ facility ያቸውን ለመጠቀም ነው አብረን እየሰራን ያለ ነው። ከምንም በላይ እኛም እነሱም ደግሞ ሳይንሳዊ ምርምር ማድረግና ሳይንሳዊ ውጤት ማምጣት ግዴታችንም ነው።
በጣም ደስ ይላል። ባለፈው የትምህርት ሚኒስቴርና አህሪ ከዩኒቨርሲቲዎች ጋር በጋራ መስራት አለባቸው በሚል ተፈራርመዋል። ስለዚህ ለአዳዲስ እና ወጣት ተመራማሪዎች ትልቅ አቅም ነው ብዬ ነው የማምነው። እናንተ ደግሞ በጣም ወጣት ናቸው ተመራማሪዎቻችሁና ትልልቅ ዳይሬክቶሬቶችንም የሚመሩትን ሳይ፣ እዚህ ከ meeting ኡ ላይ ስመለከት በጣም young የሆኑ ልጆች ናቸው። ስለዚህ energetic የሆኑ ለእነሱም ትልቅ experience ነው ብዬ ነው የማምነው። እና እንደው ምን አይነት አቀባበል አለ በእርሶ team ላይ?
የእኛ team ኦች በጣም ጉጉት አላቸው፣ እውነቱን ለመናገር ማለት ነው። መስራት፣ ማወቅ፣ ውጤት ማምጣት ይሄ ማጋነን አይሆንብኝ እንጂ እዛ አስራት ጤና ሳይንስ ካምፓስ ላይ almost ልምድ ሆኗል። አሁን የእኛ የአስራት ወልደየስ ጤና ሳይንስ ካምፓስ በባህሪው ትንሽ ለየት ይላል። ሕክምናንና ማስተማርን integrate አድርገነዋል። እኛ እያከመ የሚያስተምር፣ እያስተማረ የሚያክም ነው እንጂ ሁለት staff የለንም። ለማከም ብቻ ለብቻ ሌላ የምንቀጥረው staff የለም። ለማስተማር ብቻ የምንቀጥረው staff የለም። ይሄን integrated አድርገናል። ምናልባትም በሀገር ደረጃ ሌሎቹም አድርገው ሊሆን ይችላል። እኛም አንዱ ይሄን በመስራት ደረጃ ጥሩ ብዬ ገምቻለሁኝ።
እያስገደዳችሁ ነው እየሰራችሁ
ሀገራዊ ተጽዕኖም አሳድረናል ብዬ ገምታለሁኝ በተወሰነ መልኩ። በተለምዶ ሕክምናው ይሄ medicine ፕሮግራም የሚባለው ነው ሁሉም ዩኒቨርሲቲ ላይ ነው ብዬ ነው የምገምተው። ነው በባህሪው ሐኪም እንደዛ ነው፣ integrated ነው የሚያስተምረው። እዛ ደግሞ ከሰዓት በኋላ እያከመ የራሱን ተማሪና ታካሚውን ይዞ ነው የሚውለው። ሌሎቹ ፕሮግራም ላይ ግን አልተለመደም ይሄና ይሄንን በማድረግ ደረጃ ግንባር ቀደም ነው። ግንባር ቀደም የእኛ staff ኦች እንደዛ ናቸው። ጠዋት የላቦራቶሪ ተማሪዎቹን የላቦራቶሪ መምህራኖችን ያስተምራቸዋል class። ከሰዓት በኋላ ደግሞ ከታካሚዎቹ ናሙና እየወሰደ ያው መምህር ከተማሪዎቹ ጋራ የሚታከሙትን ስሮ ይዞ ላቦራቶሪ ክፍል ውስጥ ነው የሚገኘው። ጠዋት class፣ ከሰዓት ደግሞ ከ patient ኡ ጋራ ተማሪዎችን ይዞ የማከም ስራ ነው የሚሰራው ወይም የላቦራቶሪ ስራ ይሰራል። ይሄ በመምህራኖቻችን ደረጃ ትልቅ እንደው እፊት እንችለዋለን አንችለውም የሚለው ትልቅ ጥርጣሬ ነበረ። በኋላ ግን የተቻለ ነው። ደስተኛ ናቸው። አሁን ስራው burden አለው፣ ግን መምህራኖቻችን ሙሉ ሆነዋል አሁን ብዬ ነው የምገምተው። ሙሉ theoretical እውቀትም practical ም እውቀት ያላቸው ሰዎች እንዲሆኑ አድርጋለሁ ብዬ ገምታለሁኝ። እና ይሄ አንዱ ትልቅ departure ነው። ይሄን ያደረገው እንግዲህ 3 ዓመቱ ምናምን ተተቋቋመ ይሄ ካምፓስ። ሌላኛው unique የሚያደርገው ነገር ይሄ ጤና ሳይንስ ካምፓስ ሕክምናው digitalize የተደረገ ነው። ምንም ነገር በእጅ ጽፈህ የምትሰጠው ነገር የለም። Patient ኡ ይመጣል፣ ይመዘገባል፣ ወደሚቀጥለው ዲጂታል ይላካል። ከዛ ሐኪሙ ያያል፣ መድኃኒት ላብራቶሪ ያዝለታል፣ ዲጂታል ነው። ከዛ ላብራቶሪ ውጤቱ የሚያክተው ዲጂታል ነው። ወደ ፋርማሲ ክፍል የሚሄደው እንደዚህ ነው እና ከሰው ንክኪ የሆነ የ medical recording system ነው የምንጀምረው። እንግዲህ ከጀመርነው 3 ዓመታችን ነው። ይሄ አንዱ ጥሩ ያስመዘገብነው ውጤት ነው። በዚህ የመጡ በርካታ ውጤቶች አሉ። የሚገርም ነገር ማለት ነው። ብዙ መዝረክረኮችን አስቀርቷል፣ ገቢንም አሳድጓል። የሚገርም ነገር ማለት ነው። ይሄ ዝም ብሎ ሳይታወቅ የሚታከም የለም። Already registered ነው፣ system ኡ ነው የሚይዘው። በዘመድ አዝማድ ዝም ብሎ ሳይከፍል እንታከም ምናምን የሚለውን ነገር ሁሉ አስቀርቷል። ምን ያክል patient እንደታከመ already data ው ይያዛል። ከዛ ላይ ተነስቶ ደግሞ የሚገርም ነገር data ውን analyze ለማድረግ እና ምን አይነት ህመም በሽታዎች ናቸው አሁን frequently እየመጡ እየታዩ ያሉት የሚለውን ነገር ለማሳየት ሁሉ
ለ research ም ትልቅ አቅም ነው
ትልቅ እንትን ነው እየሆነ ያለው። እና ይሄ manual የሆነ ካርድ፣ manual የሆነ ትላልቅ ነገሮችን ይዞ እንትን ምናምን አስቀርተን avoid አድርገናል ብዬ ገምታለሁ።
እሱን avoid Okay፣ እንደው በመጨረሻ የማነሳሎት እንግዲህ አንኮበር Botanic Garden ትልቅ site ነው። ስለዚህ እሱን አንድ ቀን መተን የመጎብኘት እድሉ ይኖረናል ብዬ አምናለሁ። ስለዚህ ይሄ ዛሬም የተፈራረማችሁት የጋራ ስምምነት፣ በጋራ ለመስራት ስምምነት ማድረጋችሁ አንድ አቅም ነው ብዬ አምናለሁ። እና አንዲት ጥያቄ ባያይዝ እዚህ ጋር ተግባራዊ እውቀት ለተሻለ ስኬት የሚል መሪ ቃል አለው የደብረ ብርሃን ዩኒቨርሲቲ። ትንሽ ይንገሩንና እስቲ ውይይታችንን እናብቃ።
Motto ኣችን ነው ይሄኛ። አሁን ልዩነት በምንድን ነው የሚፈጠረው ወይም ስኬት በምንድን ነው የሚመጣው ብለህ ስታስብ በተግባር በምሰራው ስራ ነው። ተግባር ትክክልም ይሁን ትክክል አይሁን፣ ትክክል ካልሆነው ትማርበታለህ፣ ትክክል ከሆነው ደግሞ ወደ ስኬት ትሄድበታለህ። እኛ የተግባር ዩኒቨርሲቲ ነን። እንግዲህ አሁን የምርምር ዩኒቨርሲቲ አይደለንም። Theoretical እውቀት ለማፍለቅ ወይም practical እውቀት እነሱም ለማፍለቅ ሊሰሩ ይችላሉ። እኛ ግን more theoretical practical የሆነውንም አጣጥመን balance ኡን ጠብቀን የምናስተምር ተቋም ነን። ስለዚህ መጪው ጊዜ የእኛ ተማሪ ምንድን ነው የሚሆነው ብለን ስናስብ ዲዛይን ያደረግነው የተስማማነው ይሄ ተማሪ ወጥቶ ክህሎት ኖሮት practical እውቀት ኖሮት ኢንዱስትሪ ውስጥ ገብቶ ቀጥታ የሚሰራ ወይም ደግሞ ይሄ ተማሪ ከወጣ በኋላ የራሱን ስራ የሚፈጥር entrepreneur እንዲሆን ነው። ሰው በተግባር ተፈትኖ የወጣ ተማሪ ከወጣም በኋላ ደግሞ በዛ ላይ ተንተርሶ ወይ ኢንዱስትሪውን ወይ ራሱን የሚጠቅም ትውልድ መሆን አለበት ብለን ነው የምናስበው። ስለዚህ ገዢው ነገር ምንድን ነው? አሁን በተግባር አውቆ መውጣትና ተግባርን ተንተርሶ ወደ ስኬት የመሄድ አጀንዳ ስላለን ነው። ስለዚህ ተግባር issue መሆን አለበት። ይሄ የተለመደው traditionally theoretical የሆነ ነገር ማስተማር ሁሉም እያደረገ ነው፣ እኛም እያደረግነው ነው። ግን መሸጋገር ያለብን ወደ ተግባር የሆነ ነገሮች የሚቀየሩት በተግባር ነው። እኔ አሁን ብዙ የመናገር ብዙ የማውራት ችግር ያለ አይመስለኝም። በእኛም ባለምም ላይ ያወራነውን በተግባር የመድገምና በተግባር የመኖር በተግባር ችግርን የመቅረፍ ግን ገና ያልተሻገርነው ነው ብዬ ነው የምንገምተው። እሱ part ባህላችን ሊሆን ይገባል። እሱ part የወደፊት ህይወታችን መሆን አለበት ብዬ ነው የምገምተው እና ያንን ልምምድ ማድረግ አለብን የሚል ሀሳብ ስላለ ነው። አሁን ሁሉን አድርገነዋል ማለት አይደለም፣ ግን እርግጠኛ አሁን ዛሬ ጀምረነዋል፣ ግን የሚቀጥለው 5-6 ዓመት ሊሳካ ይችላል ብለን እንገምታለን። በእኛም አሁን ባለነው አመራሮች ላይሆን ይችላል፣ ግን ልምምድ መደረግ አለበት። ዘመኑ የተግባር ዘመን ነው እና ያንን exercise ማድረግ ስላለብን ብለን ነው ወደዛ የገባነው። እና motto ኣችን እናድርግ ብለን scientifically ነው draft የተደረገው። መምህራኖች ናቸው አጥንተው ዙሪያ መለሱን አይተው ይሄንን ያመጡልን።
ስለዚህ ከአህሪም ጋር የተፈራረማችሁት ፍርርም አሁን applied ምርምሮች ተግባራዊ የሚደረጉበት ተቋም ነው። ስለዚህ ከዚህ ተቋም ጋራ የምትሰሩትም ስራ motto ኣችሁን ይገልጻል።
አዎ፣ memorandum of understanding ምን ይሁን ብለን የተስማማነው። ቅድም እንዳየኸው እንደሰማኸው memorandum of understanding ኣችን የተለመደው ለ shelf ወይም ደግሞ profile እንዲኖረን ሳይሆን workable ወይም ደግሞ active ሊሰራ መሬት የወረደ ተግብረነው ውጤት የምናመጣበት ነው በሚል ነው የተስማማነው። አሁን ብዙ memorandum of understanding እኛ ግቢ ሳይቀር አሉ እንዲሁ shelf ላይ ሄደው የሚቀመጡ፣ እንዲሁ ለ profile ብቻ ይዘው የሆነ ይሄን ያህል አለኝ ብለህ ቁጥር የምታስቀምጠው ግን የሞተ shelf ላይ ያለ። እኛ ይህን ህይወት ያለው መሬት ላይ የሚሰራ የሚመነዘር ችግር የሚቀርፍ መኖራችንን መፈራረማችንን በተግባር የምናሳይበት workable and active የሆነ መግባቢያ ነው ማድረግ ያለብን ተባብለን ነው የጀመርነው እና በዛም መልኩ እንዲሄድ ነው። የዚህ ማሳያው የአንኮበር አሁን ያን የጀመርነው trial እኮ ነው። Already ቅድም አልኩህ እኮ already almost የስራውን 50 55% ይደርሳል ብዬ ገምታለሁ። ይሄ አሁን በተግባር እየተመነዘረ እየሰራ ነው ያለነው ነው።
በጣም አመሰግናለሁ ዶክተር፣ ይህን ውይይት እንድናደርግ ስለፈቀዱ፣ ጊዜዎትን ስለሰጡን። እናንተም ውድ ቤተሰቦቻችን አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። የዛሬ ፕሮግራም እንግዳ ዶክተር ንጉስ ታደሰ የደብረ ብርሃን ዩኒቨርሲቲ ፕሬዝዳንት ከእሳቸው ጋር ነበር ቆይታ ያደረግኩት። ውይይት ያደረግንባት ርዕሰ ጉዳያችን ደግሞ በደብረ ብርሃን ዩኒቨርሲቲ ውስጥ በሚሰሩ የምርምር ስራዎችና ከአህሪ ጋራ በጋራ ለመስራት ባደረጉት የ memorandum of understanding የስምምነት ሰነድን በተመለከተ ነበር ቆይታ ያደረግነው። ጊዜያቸውን ሰጥተው ዛሬ አብረውን ስለነበሩ ከልብ አድርጌ አመሰግናለሁ። ይህን ፕሮግራም እንድናዘጋጅ አርማወር ሃንሰን የምርምር ኢንስቲትዩት ትልቁን እገዛ አድርጎልናል። በዚሁ አጋጣሚ ከልብ አድርገን እናመሰግናለን። ሳምንት በሌላ ምርምርና ተመራማሪ እንገናኛለን። እስከዛው መልካም ሳምንት ይሆንላችሁ።